ሰላም ጤና ይስጥልኝ። የተወደዳችሁ የአባይ ቴሌቪዥን ተከታታዮች፣ የሰዓቱን ዋና ዋና ጉዳዮች ይዘናል። የመንግስት ኮሙኒኬሽን አገልግሎት ወቅታዊ ሁኔታን አስመልክቶ በዛሬው ዕለት የሰጠው መግለጫ እንዲሁም የአማራ ሕዝብ የክልሉን መንግስት የሚያቀርበውን ጥሪ በሚመለከት ዝርዝር መረጃዎችን ይዘናል፣ እናስደምጣችኋለን። በተጨማሪም ወደ ቆቦ ከተማ የገቡት የህወሓት ታጣቂዎች ዛሬ ጠዋት ጀምሮ ፍተሻ ማድረጋቸውን በሚመለከት መረጃዎችን ይዘናል፣ በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ቆቦ ከተማ የገቡት የህወሓት ታጣቂዎች በየቤቱ ፍተሻ እያደረጉ እንደሆነ ተነገረ። መከላከያ ሰራዊቱ የቆቦ ከተማን መልቀቁን ተከትሎ ወደ ከተማዋ የገቡት የህወሓት ታጣቂዎች ዛሬ ጠዋት ጀምሮ በየቤቱ ፍተሻ በማድረግ መሳሪያና ብር እያሰባሰቡ መሆኑን የአባይ ቴሌቪዥን ምንጮች ተናግረዋል። ይህ ዜና እስከሚጠናቀርበት የእሁድ ማምሻ ድረስ የህወሓት ታጣቂዎች በንጹሐን ላይ ስለፈጸሙት ጥቃት የተረጋገጠ መረጃ እንደሌላቸው ምንጮች አክለዋል። በዛሬው ዕለትም ቆቦን ጨምሮ በቆቦ አቅራቢያ እስካሉት የሮቢት ከተሞች የስልክ አገልግሎት መቋረጡንና አልፎ አልፎ ተራራማ ቦታዎች ላይ ብቻ እንደሚሰራ አባይ ቴሌቪዥን አረጋግጧል። ከዚሁ ጋር በተያያዘ የህወሓት ታጣቂዎች ከመሸጉባት የቆቦ ከተማ በ50 ኪሎ ሜትር ርቀት ላይ በምትገኘው የሰሜን ወሎ ዞን ወልዲያ ከተማ ያለውን ሁኔታ በሚመለከት ባደረግነው ማጣራት በህዝቡ ዘንድ ከፍተኛ ስጋት እንዳለ ለማወቅ ተችሏል። በተለይም በቆቦ ከተማ ባለፉት ሳምንታት ከትግራይ የመጡ ተፈናቃዮች መጠለላቸውንና ትናንት በነበረው ሁኔታ ተፈናቃዮች ከህወሓት ታጣቂ ጋር ማበራቸው መሰማቱ አሳሳቢ እንደሆነባቸው ነዋሪዎች ነግረውናል። ይህ በእንዲህ እንዳለም ህዝቡ ተረጋግቶ አካባቢውን እንዲጠብቅና ለጥምር ጦሩ ደጀንነቱን አጠናክሮ እንዲቀጥል የወልዲያ ከተማ አስተዳደር ጥሪ አቅርቧል። የሀገር መከላከያ ሰራዊት፣ የአማራ ክልል ልዩ ኃይል፣ ፋኖና ሚሊሻው እየተፋለመ ነው ያለው የከተማ አስተዳደሩ መልእክት የአካባቢው ማህበረሰብ አካባቢውን ተረጋግቶ በመጠበቅ ለጥምር ጦሩ የተለመደ ሁለንተናዊ ደጀንነቱን አጠናክሮ እንዲቀጥል ሲል ጥሪውን አቅርቧል። የጦሩ የፍልሚያ ቦታ እስካሁኑ ሰዓት ድረስ ከራያ ሚዳ አልዘለለም። ሾልኮ ለማለፍና በወሬ ለመፍታት የተደረገው የጠላት ስልት እስካሁን ድረስ አልሰመረም ሲልም አክሏል። የኢትዮጵያ መከላከያ ኃይል ሰሜን ወሎ ዞን ቆቦ ከተማን ለቆ መውጣቱን መንግስት ገለጸ። የመንግስት ኮሙኒኬሽን አገልግሎት እንዳስታወቀው የህዝብን ፍጅት ለማስወገድ ሲባል መከላከያ የቆቦ ከተማን መልቀቁን አስታውቋል። የመንግስት ኮሚኒኬሽን በመግለጫው ህወሓት የቆቦ ከተማን ከውጭ በብዙ አቅጣጫ እያጠቃ እንደሆነ ገልጾ የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችል ሁኔታ እየፈጠረ ይገኛል ብሏል። በዚህ የተነሳም መከላከያ የቆቦ ከተማን ለቆ ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታ ለመያዝ ተገዷል ብሏል። የትግራይ ኃይሎች በበኩላቸው ባወጡት መግለጫ በጸረ ማጥቃት ዘመቻ የቆቦ ከተማን መቆጣጠራቸውን አስታውቀው የተከፈተባቸውን ጥቃት ለመከላከል በተደረገ የጸረ ማጥቃት ዘመቻ የቆቦን ከተማ ጨምሮ ጉጉዶ፣ ፎኪሳ፣ ዞብል፣ መንደፈራ፣ ሮቢት፣ ሸዊት ማርያምን፣ ተኮሎሽን የሚባሉ ስፍራዎችን መቆጣጠራቸውን አስታውቀዋል። በዚሁ መግለጫ ላይ በኢትዮጵያ መከላከያ ሰራዊት፣ በአማራ ክልል ልዩ ኃይልና ፋኖ መጠነ ሰፊ ጥቃት እንደተከፈተባቸውና እየተከላከሉም እንደሆነ ገልጸዋል። አዲስ ባገረሸው ግጭት ምክንያት የትራንስፖርት አገልግሎት ማቆሙን ተከትሎ በርካቶች በእግራቸው በአካባቢው ወደሚገኙ የተለያዩ ስፍራዎች እየሸሹ መሆኑን የከተማዋ ነዋሪዎች ተናግረዋል። ግጭቱን በመጀመር አንደኛው ወገን ሌላኛውን እየከሰሰ ሲሆን ዓለም አቀፍ ተቋማትና መንግስታት በፌዴራል መንግስቱና በትግራይ ክልል አመራሮች ተደርሶ የነበረውን ሰብአዊ ተኩስ አቁም ስምምነት ፈርሶ ከቀናት በፊት የተጀመረው ጦርነት በአስቸኳይ እንዲቆም ጠይቀዋል። ባለፈው ዓመት ጥቅምት መጨረሻ ላይ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሹ ጦርነት የአስር ሺዎችን ሕይወት በመቅጠፍና በሚሊዮን የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አድርሷል። በሁለቱ ወገኖች በኩል የሰብአዊ ተኩስ አቁም አዋጅ ስምምነት ላይ ከተደረሰ በኋላ ጦርነቱ ጋብ ቢልም በትግራይ ያለው የምግብና ነዳጅ እጥረት እንዲሁም ስልክ፣ ውሃ፣ መብራት፣ ባንክ የመሳሰሉ መሰረተ ልማቶች ተቋርጠው መቀጠላቸውን ህዝቡን ለፈተና እንደዳረጉት የተራድኦ ድርጅቶች ይገልጻሉ። 2 ዓመት ሊሞላ የተቃረበው የእርስ በርስ ጦርነት በድርድር ለመቋጨት የአፍሪካ ህብረት፣ አሜሪካ፣ የአውሮፓ ህብረትና የተለያዩ ሀገራት ዓለም አቀፍ ተቋማት ጥረት እያደረጉ መሆናቸው ይታወቃል። ሁለቱ ወገኖች ለድርድር ዝግጁ መሆናቸውንና ተደራዳሪ ኮሚቴም አዋቅረናል ቢሉም በአሁኑ ወቅት ጦርነቱ እንደ አዲስ መቀስቀሱ የሰላም ሂደቱን አደጋ ላይ ጥሎታል። ህወሓት የከፈተውን ጦርነት ለመቀልበስ አስፈላጊውን ሁሉ እንደሚያደርጉ የክልል ርዕሰ መስተዳደሮች ገለጹ።
የኦሮሚያ ክልል ከአፋርና አማራ ህዝብ ጎን በመሆን የኢትዮጵያ ሉዓላዊነትን ለማስከበር አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆኑን ገልጾ ክልሉ እንደ ከዚህ ቀደሙ ከአማራና ከአፋር ህዝቦች ጎን ሆኖ የኢትዮጵያ ሉዓላዊነት ለማስከበር አስፈላጊውን መስዋዕትነት ሁሉ ለመክፈል ዝግጁ መሆኑን አረጋግጧል። ክልሉ በወቅታዊና ሀገራዊ ሁኔታዎች ላይ በሰጠው መግለጫ የህወሓት ቡድን ከታሪካዊ ጠላቶቻችን የተሰጠውን ተልዕኮ እውን ለማድረግ ኢትዮጵያውያንን በብሔርና በሃይማኖት ከፋፍሎ ለዘመናት የኖርንበትን የመቻቻልና ሀገራዊ አንድነታችንን ለመሸርሸር ያልፈነቀለው ድንጋይ እንደሌለም ጠቁሟል። ኢፍትሐዊና የበላይነትን የለመደው ህወሓት እኩልነትን እንደ በደል በመቁጠር አሻፈረኝ በማለት ኢትዮጵያን ለማፍረስ ሲኦል ድረስ እንደሚጓዝ ግልጽ በማድረግ ባንዳነቱን አረጋግጧል ብሏል መግለጫው። ከግጭትና ጦርነት ውጪ መኖር የማይችለው ህወሓት በኢትዮጵያ መንግስት የተዘረጋለትን የሰላም እጅ አሻፈረኝ በማለት በአማራና አፋር ብሔራዊ ክልላዊ መንግስታት ላይ እየፈጸመ ያለውን ወረራ የኦሮሚያ ብሔራዊ ክልላዊ መንግስት በጽኑ ያወግዛል። እንደ ከዚህ ቀደሙ ከአማራና አፋር ህዝቦች ጎን ሆኖ የኢትዮጵያ ሉዓላዊነት ለማስከበር አስፈላጊውን መስዋዕትነት ሁሉ ለመክፈል ዝግጁነቱን ያረጋግጣልም ብሏል። የሐረሪ ክልል የጸጥታ ምክር ቤት በወቅታዊ የጸጥታ ጉዳዮች ላይ ተወያይቶ በሰጠው መግለጫ ህወሓት የከፈተውን ጦርነት ለመቀልበስ አስፈላጊውን ሁሉ ለማድረግ ዝግጁ መሆኑን አስታውቋል። የህወሓት ቡድን የፌዴራል መንግስቱ ለሰላም ያሳየውን ዝግጁነትና ያቀረበውን ጥሪ ወደ ጎን በመተው ጦርነት በመጀመሩ የትግራይ ክልል ህዝብና በተለይም ወጣቶች ለጦርነት እየማገደና በአጎራባች ክልሎች የለመደውን ጥቃት እያደረሰ እንደሚገኝ ጠቅሷል። የክልሉ ጸጥታ ምክር ቤት የፌዴራል መንግስት ለሰላም ያሳየውን ቁርጠኝነትና ተጨባጭ እርምጃዎች ሙሉ በሙሉ እንደሚደግፍ ጠቅሶ ቡድኑ የከፈተውን ጦርነት ለመቀልበስ አስፈላጊውን ሁሉ ለማድረግ ዝግጁ መሆኑን አስታውቋል። የአፋር ክልል ህወሓት በተደጋጋሚ በከፈተው ጦርነት ንጹሐን ሴቶች፣ ህጻናት፣ አዛውንቶች ያለምንም ርኅራሄ በጅምላ ጨፍጭፏል። ህዝባዊና ሃይማኖታዊ ተቋማትን አውድሟል። በርካታ ቁጥር ያላቸውን ንጹሐንን ከቤት ንብረታቸው በማፈናቀል ለስቃይ፣ ለረሃብና ለእንግልት እንዲሁም ለሞት መዳረጉን አስታውሶ ቡድኑ አሁንም በክልሉ በፈንቲረሱ ዞን ያሎ ወረዳ በኩል በአፋር ህዝብ ላይ ጦርነት ከፍቷል ብሏል። የአፋር ክልል የትግራይ ህዝብን ለመታደግ መድረስ የሚገባቸው የሰብአዊ እርዳታ በአፋር በኩል እንዲያልፍ ያለምንም ቅድመ ሁኔታ ለህዝብ እርዳታ እንዲደርስ የአፋር ህዝብና መንግስት ከፌዴራል ተቋማት፣ ሰብአዊ ድርጅቶችና ዓለም አቀፍ ተቋማት ጋር በጋራ ሲሰሩ ቢቆዩም ህወሓት ከአሁን በፊት ጦርነት በከፈተባቸው ግንባሮች እንዳደረገው ሁሉ አሁንም በከፈተው ጦርነት ንጹሐን ዜጎችን ኢላማ ያደረገ የሰው ማዕበል በመጠቀም ጦርነት ከፍቷል ብሏል። ይህንን ድርጊትም ሁሉም ማህበረሰብ ሊያወግዘው ይገባል ብሏል። በአማራ ህዝብ ላይ የህልውና አደጋ በቀጥተኛና በተዘዋዋሪ መንገድ በመላ ኢትዮጵያ በሚገኘው የአማራ ህዝብ ላይ የተጠኑ ተከታታይነት ያላቸው አሰቃቂ ዘር ተኮር ጥቃቶችን፣ ግድያዎችን፣ ዝርፊያና መፈናቀል እንዲደርስበት በማድረግ አማራን ማህበራዊ ረፍት የመንሳት ስልት ሲከተል ከርሟል ያለው የአማራ ብሔራዊ ክልላዊ መንግስት የክልሉ መንግስት እነዚህን ሁሉ ግፎችን ለመከላከል ጥረት ከማድረግ በዘለለ ወደ ለየለት መጠፋፋት እንዳይገባ ከፍተኛ ጥንቃቄ በማድረግ የተፈጠሩትን ግጭቶች ሁሉ በሰላማዊ መንገድ የሚፈቱበትን አማራጮች በማስቀደም ከሁሉም በፊት ከምንም በላይ ለሰላም ቅድሚያ ሰጥቶ ቆይቷል ብሏል። ይሁን እንጂ የህወሓት ቡድን ለትግራይ ክልል አዋሳኝ በሆኑ የክልሉ አካባቢዎች ላይ ወረራ በመፈጸም ከወራት በፊት በክልሉ ህዝብ ላይ የፈጸመውን ሁለንተናዊ ጥቃት ለመድገም እየሞከረ ይገኛል። የክልሉ መንግስት የህዝቡን ደህንነት የማስጠበቅ መንግስታዊ ግዴታውን እንዲወጣ አስፈላጊና ተመጣጣኝ ዝግጅት በማድረግ ላይ ይገኛል ብሏል። በመሆኑም መላው የአማራ ህዝብ የክልሉ መንግስት የሚያቀርበውን ጥሪ በንቃት እንዲጠብቅና ተገቢውን ሁሉ ዝግጅት እንዲያደርግ የአማራ ብሔራዊ ክልላዊ መንግስት ከወዲሁ ያሳስባል ሲል የክልሉ መንግስት ገልጿል። የደባርቅ ከተማ አስተዳደር የጸጥታ ምክር ቤት በወቅታዊ ሁኔታዎች ላይ ውሳኔ አስተላለፈ። የደባርቅ ከተማ አስተዳደር ጸጥታ ምክር ቤት ወቅታዊ የጸጥታ ስጋትን አስመልክቶ የሚከተሉትን ውሳኔ አስተላልፏል። በከተማው የሚገኙ የተፈናቃይ መጠለያ ነዋሪዎች ከምሽት 12 ሰዓት በኋላ ወደ ውስጥም ሆነ ወደ ከተማ መግባት፣ የከተማው የባጃጅ ተሽከርካሪ ከምሽቱ 1 ሰዓት በኋላ መንቀሳቀስ እንዳይችል፣ ይህንን ሲያደርግ የተገኘ ግለሰብ ሕጋዊ እርምጃ እንዲወሰድበት ውሳኔ አስተላልፏል። የከተማው ባለሆቴሎችና ባለአልጋ ቤቶች ማንነቱ ያልታወቀ አካል በድርጅታቸው ሲያጋጥማቸው እንዲሁም ህብረተሰቡ ጸጉረ ልውጥ ሲያጋጥም በፍጥነት ለህግ አካል ጥቆማ በመስጠት በህግ ቁጥጥር ስር እንዲውል ማድረግ እንዳለባቸው ገልጿል።
በከተማው ያሉ የቤት አከራዮች ያከራዩትን ግለሰብ ማንነቱን ለይተው እንዲያከራዩ፣ የተከራዩንም መረጃ ፎርም ሞልተው ለጸጥታ ጽሕፈት ቤት እንዲያሳውቁ እንዲሁም ሁሉም የከተማው ማህበረሰብ በአደረጃጀት አካባቢውን ሌትና ቀን ከሰርጎ ገቦች በንቃት እንዲጠብቅ ሲል ውሳኔ አስተላልፏል። እነዚህን የውሳኔ ሀሳቦች በሚተላለፍ ማንኛውም አካል ላይ ሕጋዊ እርምጃ እንደሚወሰድ የደባርቅ ከተማ አስተዳደር የመንግስት ኮሚኒኬሽን ገልጿል። ለጥበቃ የጦር መሳሪያ ፈቃድ የሚጠይቁ ድርጅቶች ካፒታላቸው ከ50 ሚሊዮን ብር በላይ እንዲሆን ተደነገገ። የጦር መሳሪያ ፈቃድ ለማግኘት የሚጠይቁ ድርጅቶች የተመዘገበ የካፒታል መጠናቸው ከ50 ሚሊዮን ብር በላይ ሊሆን እንደሚገባና ይህንንም ከሚመለከተው የመንግስት ተቋም በሚቀርብ ማስረጃ ማረጋገጥ ሲችሉ መሆኑን የፌዴራል ፖሊስ ባወጣው አዲስ መመሪያ ተደነገገ። ፈቃዱን ለማግኘት ድርጅታቸው ከጦር መሳሪያ ውጭ በማንኛውም ሌላ ዘዴ መጠበቅ እንደማይችልም መረጋገጥም ይኖርበታል። ካፒታላቸው አነስተኛ የሆኑ ድርጅቶች የጦር መሳሪያ ፈቃድ ሊያገኙ የሚችሉት ያሉበትን አካባቢ የጸጥታ ሁኔታ ምልከታ ተደርጎ የጦር መሳሪያ እንደሚያስፈልጋቸው ከተረጋገጠ በኋላ መሆኑን መመሪያው ይደነግጋል። ከዚህ ቀደም የነበረው ሕግ ክፍተት ነበረበት ያሉት የፌዴራል ፖሊስ ምክትል ኮሚሽነር ጄኔራል መላኩ ፈንታው አሁን የወጣው መመሪያ አንድ ሰው ምን ያህል መሳሪያ ሊይዝ ይገባል፣ ለንብረት ጥበቃ መሳሪያ መያዝ ካስፈለገስ ምን አይነት ቢዝነስ ያከናውናል፣ ምን ያህልስ ካፒታል አለው የሚለውን በዝርዝር አስቀምጧል ብለዋል። የአገሪቱ የኢኮኖሚ፣ የፖለቲካና ማህበራዊ ሁኔታዎች እንዲሁም ዜጎች ከጦር መሳሪያ ጋር ያላቸውን ውህደት ከግምት ውስጥ በማስገባት እንደተዘጋጀም አስረድተዋል። ከዚህ ቀደም የጦር መሳሪያ ፈቃድ የሚጠይቁ ድርጅቶች ያላቸው ካፒታል ፈቃዱን ለማግኘት እንደ ቅድመ ሁኔታ አልተቀመጠባቸውም ነበር። ይልቁንም የድርጅቱ ህጋዊነት፣ የሚሰራው ለህዝብና ለአገር የሚጠቅም መሆኑ፣ የድርጅቱን የኋላ ታሪክ ለአደጋ ተጋላጭነት አለው ወይ፣ የሚሰራበት አካባቢ ለጥበቃ የማይመች ነገር አለው ወይ የሚሉ ከግምት ውስጥ የሚገቡ ጉዳዮች መሆናቸውን የፌዴራል ፖሊስ ጠቅላይ መምሪያ ጽሕፈት ቤት ኃላፊ ረዳት ኮሚሽነር ፍቅሩ ወንዴ ገልጸዋል። አዲሱ መመሪያ የጦር መሳሪያ ለመያዝ የሚፈቀድላቸው ድርጅቶች ለመያዝ የሚችሉት የመሳሪያ አይነትና ብዛትን ጠቅሶ አላስቀመጠም። ለአንድ ድርጅት የሚፈቀደው የጦር መሳሪያ አይነትና ብዛት የሚወሰነው ድርጅቱ ለጸጥታ ያለው የስጋት ተጋላጭነት፣ ከጸጥታ አስከባሪ ተቋማት ያለው ርቀት፣ የሚሰጠው አገልግሎትና ያስመዘገበውን የካፒታል መጠን ግምት ውስጥ በማስገባት ነው። እነዚህ ጉዳዮችን ለመመዘን የፌዴራል ፖሊስ ምልከታና ዳሰሳዊ ጥናት መሰረት እንደሚያደርግም ተቀምጧል። ድርጅቱ ፈቃዱን ካገኘ በኋላ የሚያስታጥቃቸው የጥበቃ ሰራተኞች የብቃት ማረጋገጫ የምስክር ወረቀት ሊኖራቸው እንደሚገባ፣ ከተቆጣጣሪ ተቋማት ጋር የውል ግዴታ መግባት ይኖርባቸዋልም ተብሏል። በማዕድን ቁፋሮ፣ በጉዞና አስጎብኚ ድርጅት፣ በእርሻ ልማት፣ በእንስሳት እርባታና ተዋጽኦ እንዲሁም በዱር እንስሳት ጥበቃና እንክብካቤ ስራ ላይ የተሰማሩ አካላት በመንግስት በልዩ ሁኔታ ሊፈቀድላቸው እንደሚችልም መመሪያው አስቀምጧል። መሳሪያ ለማግኘት ፈቃድ የሚጠይቁ ግለሰቦች የአእምሮ ጤንነትና የጦር መሳሪያን ለመጠቀም የሚያስችል አካላዊ ብቃት ያላቸው እንዲሁም ከጦር መሳሪያ ጋር በተያያዘ የተፈጸመ ወንጀል ሪከርድ የሌለባቸው መሆን አለበት ብለዋል። በአዲሱ መመሪያ ለግለሰቦች የሚፈቀደው የመሳሪያ አይነት እንደሚኖሩበት አካባቢ ይለያያል። ከዞን ከተማና ከዛ በላይ ባለ የከተማ መደበኛ የሆነ ነዋሪ ከአነስተኛ የጦር መሳሪያ ውጪ የማይፈቀድለት ሲሆን ከዞን ከተማ በታች ባለ ከተማና የቀበሌ ነዋሪ የሆነ ግለሰብ እስከ ክላሽንኮቭ ድረስ የጦር መሳሪያ ሊፈቀድለት ይችላል ተብሏል። ግለሰቦችን ፈቃዱን ለማግኘት የጦር መሳሪያ አጠቃቀም ስልጠና ወስደው የተሰጠውን ፈተና የማለፍ ግዴታ አለባቸው ተብሏል። የጦር መሳሪያ አያያዝና አጠቃቀም ክህሎትና የአጠቃቀም ብቃትን ለማሳደግ የሚዘጋጀው ስልጠና የሚሰጠው በፌዴራል ፖሊስ ሲሆን ስልጠናው እንደ መሳሪያው አይነት ከ5 እስከ 30 ተከታታይ ቀናት ሊቆይ እንደሚችል መመሪያው ይደነግጋል። ሰልጣኞች ፈቃድ ለማግኘት ከስልጠናው በኋላ የሚሰጠውን ፈተና ከ65% በላይ ማምጣት ይጠበቅባቸዋል። ፈተናውን ያላለፈ ሰልጣኝ በአንድ ዓመት ውስጥ ለሁለተኛ ጊዜ ተፈትኖ ካላለፈ ከስልጠናው ሙሉ ለሙሉ እንደሚሰናበት መመሪያው ላይ ሰፍሯል። በመመሪያው መሰረት አንድ ሰልጣኝ ከዚህ በኋላ ለመሰልጠን ማመልከት የሚችለው ከ2 ዓመታት በኋላ ነው። ከአባይ ቴሌቪዥን ወደ እናንተ ያደረስናቸውን የሰዓቱን አበይት ጉዳዮች የተከታተላችሁትን ይመስል ነበር። የአባይ ቴሌቪዥን የዜና እወጃዎች ሰዓታቸውን ጠብቀው በመደበኛው የሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸውን እንደሚቀጥሉ ልናስታውሳችሁ እንወዳለን። መልካም ቆይታ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ።
እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።